መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 27። የይሁዳ ንጉሥ ኢዮአታም። ኢዮአታም በነገሠ ጊዜ ዕድሜው 25 ዓመት ሲሆን በኢየሩሳሌም ተቀምጦ 16 ዓመት ገዛ። እናቱም ኢየሩሳ የተባለች የሳዶቅ ልጅ ነበረች። አባቱ ዖዝያን እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። ይሁን እንጂ እንደ አባቱ ወደ እግዚአብሔር ቤተ መቅደስ አልገባም። ሕዝቡም በበደሉ እንደገፋበት ነበር። ኢዮአታም የእግዚአብሔርን ቤተ መቅደስ የላይኛውን በር እንደገና ሠራው። በኦፌልም በኩል ባለው ቅጥር ላይ አያሌ የማሻሻል ተግባር አከናወነ። በይሁዳ ኮረብታዎች ላይ ከተሞችን፣ ደን በለበሱ ስፍራዎችም ምሽጎችንና ማማዎችን ሠራ። ኢዮአታም የአሞናውያንን ንጉሥ ወግቶ ድል አደረጋቸው። በዚያ ዓመትም አሞናውያን 100 መክሊት ጥሬ ብር፣ 10,000 ቆሮስ ስንዴና 10,000 ቆሮስ ገብስ ገበሩለት። አሞናውያን በሁለተኛውና በሦስተኛው ዓመት ይህንኑ ግብር አመጡለት። ኢዮአታም በአምላኩ በእግዚአብሔር ፊት በታማኝነት ስለተመላለሰ እየበረታ ሄደ። በኢዮአታም ዘመነ መንግሥት የተከናወነው ሌላው ተግባር፣ ያደረጋቸው ጦርነቶችና የሠራቸው ነገሮች በሙሉ በእስራኤልና በይሁዳ ነገሥታት መጽሐፍ ተጽፏል። እርሱም በነገሠ ጊዜ ዕድሜው 25 ዓመት ነበር። በኢየሩሳሌም ተቀምጦም 16 ዓመት ገዛ። ኢዮአታም እንደ አባቶቹ ሁሉ አንቀላፋ፣ በዳዊት ከተማ ተቀበረ። ልጁ አካዝም በእርሱ ፈንታ ነገሠ። መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 27። የይሁዳ ንጉሥ ኢዮአታም። ኢዮአታም በነገሠ ጊዜ ዕድሜው 25 ዓመት ሲሆን በኢየሩሳሌም ተቀምጦ 16 ዓመት ገዛ። እናቱም ኢየሩሳ የተባለች የሳዶቅ ልጅ ነበረች። አባቱ ዖዝያን እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። ይሁን እንጂ እንደ አባቱ ወደ እግዚአብሔር ቤተ መቅደስ አልገባም። ሕዝቡም በበደሉ እንደገፋበት ነበር። ኢዮአታም የእግዚአብሔርን ቤተ መቅደስ የላይኛውን በር እንደገና ሠራው። በኦፌልም በኩል ባለው ቅጥር ላይ አያሌ የማሻሻል ተግባር አከናወነ። በይሁዳ ኮረብታዎች ላይ ከተሞችን፣ ደን በለበሱ ስፍራዎችም ምሽጎችንና ማማዎችን ሠራ። ኢዮአታም የአሞናውያንን ንጉሥ ወግቶ ድል አደረጋቸው። በዚያ ዓመትም አሞናውያን 100 መክሊት ጥሬ ብር፣ 10,000 ቆሮስ ስንዴና 10,000 ቆሮስ ገብስ ገበሩለት። አሞናውያን በሁለተኛውና በሦስተኛው ዓመት ይህንኑ ግብር አመጡለት። ኢዮአታም በአምላኩ በእግዚአብሔር ፊት በታማኝነት ስለተመላለሰ እየበረታ ሄደ። በኢዮአታም ዘመነ መንግሥት የተከናወነው ሌላው ተግባር፣ ያደረጋቸው ጦርነቶችና የሠራቸው ነገሮች በሙሉ በእስራኤልና በይሁዳ ነገሥታት መጽሐፍ ተጽፏል። እርሱም በነገሠ ጊዜ ዕድሜው 25 ዓመት ነበር። በኢየሩሳሌም ተቀምጦም 16 ዓመት ገዛ። ኢዮአታም እንደ አባቶቹ ሁሉ አንቀላፋ፣ በዳዊት ከተማ ተቀበረ። ልጁ አካዝም በእርሱ ፈንታ ነገሠ።